ከስኬት በፊት የሚል ነገር ያዙልኝ። አሁን ብዙዎቻችሁ ስለ ስኬት ተነግሯችሁ መርቅናችኋል። ለምን መሰለ? ስኬት ኪነ ጥበብ የሚመስለው ብዙ ሰው ስላለ የሆነ ስትወጣ ጅው አድርጎ ጭንቅላትን የሚይዝ ስኬት ያለ የሚመስለው ሰው አለ፣ እየጠበቀ የሚሄድ። አሁን ስወጣ የሆነ መለይ እንደ እንቅፋት ኳ አድርጎ ድፍት ድፍት የምትልበት ነገር አይደለም፣ አይደለም። ይኸውላችሁ ስኬት መንገድ ነው። ስኬት አሁን የተቀመጥክበት ወንበር አይደለም። ስኬት አሁን ያለህበት ቤትና ኑሮ አይደለም። ስኬት መንገድ ነው። መንገድ ነው። የያዝነው መንገድ ያደርሳል አያደርስም ነው። ስለዚህ ዛሬ መንገዱን እንደ መሰላል ነው የማየው። ስኬት መሰላል ነው። መወጣጫዎች አሉት። አንድ መሰላል ላይ ለመውጣት የሚፈልግ ሰው መሰላሉን አስደግፎ መጀመሪያ ሊወጣበት ያሰበበት ከፍታ አለው። ከዛ እዛ ጋር ለመድረስ የመጀመሪያውን ይረግጣል። ከዛ ሁለተኛውን አይደል እየረገጠ የሚወጣው። መሰላል መውጣት የሚፈልግ ሰው በመሰላሉ የመጀመሪያውን ካልረገጠ እላይ አይደርስ። ለስኬት እኔ በጣም እንደ ሞዴል የማነሳው የመጀመሪያው ዳንኤል ነው። መጽሐፍ ቅዱስ ስለሆነ እኔ የምናገረው መጽሐፍ ቅዱስ ብታነቡ ሰዎች ታውቃላችሁ። ስደተኛ ነው ማለት በምርኮ የሄደ ነው። ባቢሎን ምድር ሀገራቸው ስትፈርስ በምርኮ የተወሰደ ነው። ስለ ስኬት ሊያስብ አይደለም፣ የስኬት መሰላል ላይ ሊወጣ አይደለም። እንዲሁም ተስፋ ቆርጦ ወደኋላ ዞሮ እያጉረመረመ መኖር ያለበት ሰው በሌላ ሀገር ተሸንፈው በግዞት እሱም ዘመዶቹም አጎቶቹም ዘር ማንዘሩ ተጭኖ ሌላ ሀገር ሄዷል። በባዕድ ምድር ነው የሚኖሩት። እሱ ሰውዬ መጀመሪያ ከሶስት ነገስታት ጋር ከኖረ በኋላ ነው ስኬታማ ሆነ የሚለው Bible። የመጀመሪያው ንጉሥ ናቡከደነጾር በነበረ ጊዜ ናቡከደነጾር የሚገርም ህልም አየ። ህልሙን አይቶ ጠዋት ጠፋበት። ከዛስ ጠዋት ተነሳና የባቢሎንያንን ጠቢባንን በሙሉ ሰበሰበና ህልሜን አለ። ህዝቡ ተሰበሰበና እሺ ንገረን፣ ጠቢባን የሚፈቱት ህልም ፈቾቹ የምን ንገረን፣ ህልሜ ጠፍቷል፣ ፈልጉና አምጧል። አንዳንድ ነገስታት እኮ የሚጠይቁት ጥያቄ አንተ ተኝተህ አንተ አልመህ አንተ የጣልከውን ህልም ጥያቄ በቃ አምጧል፣ እፈጃችኋለሁ አለ። ህልም ጠፋበት ንጉሱ እና ህልሙን እዛ ሀገር ላይ ጠቢባንን ብለሽ ህዝቤ ቁጭ ያልሽ በሙሉ ቢሮ ከፍተሽ ነይና ህልሜን ፍቺ አለ። አምጪና ህልሙንም አምጪ ፍቹንም ብሎ ህዝብ መጨፍጨፍ ጀመረ። በኋላ ዳኒ ቆይ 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 ተረጋጋ አለው። ተረጋጋ አለው። ህልምን የሚሰጥ እሱ ነው፣ የሚፈታም እሱ ነው። ቆይ አለና ጥሞና ወሰደና እኔም ለአምላኬ ለዚህ ሰውዬ ምንድን ነው የነገርከው ብሎ ጠየቀ። እግዚአብሔር ነገረው፣ ህልሙን ነገረው፣ ፍቺውንም ነገረው። ሰውየው ጠዋት መጣና ነገረው። ያየኸውን አለ አገኘው። Wonderful። እሱን እኮ ይኸው እሱ ተኝቶ ጠፍቶበት ሌላ ሰው አገኘለት። የአንዳንድ ሰው ህልም ጠፍቷል፣ አይቷል እኮ እንዳየ ብታውቀው ጠዋት ፍጥጥ ብሎ አልጋ ላይ ፍጥጥ ብሎ ቁጭ ያለ ጠፍቶበታል። ይት ሂድም ህልም እንደዚህ ድንገት ይጠፋል። በኋላ ነገረው። ሲነግረው ንጉሱ በጣም ደስ አለው። ዳኒን ትኩረት ተሰጠውና ዳኒ ስልጣን ተሰጠውና ዳኒ ወደ መንግስት ጠጋ አለ። ጠጋ ሲል አሁንም በሁለተኛው ደግሞ እንደገናም ደግሞ ዘመን እሱ ሰውዬ ወርዶ ሌላኛው ንጉስ መጥቶ ብልጣሶር የሚባለው ሰውዬ አሁንም ከዛ ከባቢሎ ከነ ዳንኤል ሀገር ተግዞ የመጣውን የንጉሱ የቤተ መቅደስ መጠጫዎችን ምናምን የተሰበሰቡትን ሰውየው ሞቅ ሲለው ከሚስቱ ጋር እስቲ የወርቁን ዋንጫ አምጡ አለና በነዛ ወርቅ ዋንጫ መጠጣት ጀመረ። ሲጠጣ ታውቁታላችሁ፣ አንድ ጣት ወጣና ይላል የሰውየው አናት ላይ ማኔ ቴቄል ፋሬስ የሚል ጽሑፍ ጻፈ። ዞር ብሎ ሲያነቡ አያዩም፣ አያነቡ። ይሄንን ኑ አንብቡልኛል። አሁንም ጠቢባን ነው የሚጠሩት፣ አንብቡ። ህልምም ሲጠፋ እነሱ ነው የሚጠሩት፣ ለማንበብም እነሱ ነው የሚጠሩት። እግዚአብሔር ፈቺ ያርጋችሁ። አሁን ወደሽ ሳይሆን በግድሽ በአሜን ማለት አለብሽ። ፈቺ ያርግሽ እኮ ነው ያልኩት። አዎ አንባቢ ያርግሽ። አሁንም ዳንኤል መጣና አነበበው። ምንድን ነው የሚለው ዳኒ አሉ። ይሄ የሚለው ማኔ ቴቄል ፋሬስ ነው የሚለው። ምን ማለት ነው? በእግዚአብሔር ተመዝነህ ቀለህ ተገኝተሃል ነው የሚለው። ይሄ ሁሉ ሲሆን ሰውየው ተሳካለት የሚል አታነቡ። በሶስተኛው ንጉሥ በዳሪዮስ ዘመን ይላል። በዚህ ደግሞ ዘመን ዳንኤል ከ120 በባቢሎን ምድር ከተሾሙት መኳንንቶች መካከል በጣም cool ነው። አስብ፣ ዝም ብለህ ከነገስታት ጋር ንጉሥ ሲሻር እሱ አይሻርም። ይኸውላችሁ ህልም ፈቺዎች፣ ህልመኞች፣ በጥንቃቄ የሚኖሩ ሰዎች በየትኛውም ዘመን መኖር ይችላሉ። መንግስት ሲሻር የሚሻር አይደለም ባለራዕይ። የእናንተ ባለራዕይነት ከዘመኑ ጋር ከፓርቲ ጋር የሚንጦለጦል ከሆነ ዋጋ የላችሁ፣ አብራችሁ ቀብር ትገባላችሁ። የምሬን ነው የምልህ። አሁን የአንዳንድ ሰዎች መድመቅ አብሮ ይጠፋል። አብሮ አይጠፋም። ባለራዕይ አይጠፋም። በዘመናት መካከል ይፈለጋል። የመጡ ነገስታት ሁሉ እባክህን እርዳን ነው የሚባለው። አንተ ሰውዬ መኖር አለብህ። እናንተ ሰዎች መኖር አለባችሁ። ይሄ በዘር ያልተቧደነ፣ በሃይማኖት ያልተቧደነ ነዋ። በእውቀት ላይ የቆመ ነዋ። ጤናማ ነዋ። ለትውልድ መፍትሄ ነዋ። ይሄን የማይፈልግ መንግስት ማን አለ? ይሄ ሁሉ ሰው እዚህ ባይማር ላቦሩ ቢሆን እስቲ ያስበው፣ ዝም ብለህ መንጩ ምናምን ቢሆን ማይከለክለናል። አሁን እኔ እዚህ ጋር የቆምኩት ድሮ ድሮ ላቦሩ ነበርኩ። ላቦሩ አታውቁም? አንዳንድ ሰው ላቦሩ ምንድን ነው ፍታልኝ፣ ፈረንሳይኛ የመሰለው ሰው እያለ ሌባ ማለት ነው። ይሄ ሁሉ ሌባ ቢሆን መንግስት እኮ መክፈል አለበት ለእኛ ግን ታውቃለህ፣ መክፈል የምር አሳዶ መክፈል አለበት። በተለይ ዳንኤል ከ120ዎቹ ጋር ሲሾም ተሾመ። ከዛ ሶስት special የሚባሉ ለንጉሱ ገንዘብ ግብሩን ይሄ ከፍተኛ ግብር ሰብሳቢዎቹ ጋር ሲመረጥ ከሶስቱ መካከል እሱ ነው። አያስበላም። መንግስትን በጣም ነው protect የሚያደርገው። እዛ ሲቀመጥ 119ኙ ጠመዱት። እነሱ አንድ ሆነው ይሄን ሰው ምን እናድርገው አሉ። ሰበብ ቢፈለግበት ሰበብ የለውም። ዳንኤል አይያዝም፣ ተንኮል የለበትም። ንጉስን በታማኝነት ያገለግላል። ወገኖቼ ሀገራችሁን በታማኝነት አገልግሉ። እቺ ሀገር የሌባ እጥረት የለባትም። ምናልባት ያለበት መስሏችሁ ከሆነ የሰነፍ እጥረት የለባት። ህልም አልባ ሰዎች እጥረት የለባት። ዱቄት የሆኑ ሰዎች እጥረት የለባት። መጋኛ የሆኑ ሰዎች እጥረት የለባት። አቃጣይ የሆኑ ሰዎች እጥረት የለባት። የክፉ ሰዎች እጥረት የለባት። የነፍሰ ገዳይ እጥረት የለባት። እቺ ሀገር ነፍ ነው ያላት እንደሱ አይነት። አሁን የሚፈለገው ታማኝ ነው፣ ሀገሩን የሚወድ ጨዋ ነው። በድሃ እንባ የሚደንስ ሳይሆን፣ የድሃ እንባን የሚሸጥ ሳይሆን የድሃ እንባን የሚያብስ። እቺ ሀገር የራባት እሱ። ለዚህ ደግሞ መልሱ አንተ ነህ። እስቲ ለሀገር ያለሁት እኔ ነኝ በሉ። በቃ እኔ ሰሞኑን አንድ ስብከት አለ አልሰበኩትም። ኤጭ የሚል ነው ርዕሱ። እስቲ በሉት። እስቲ አንድ የእጃችሁን ኤጭ በሉ እስቲ። በቃ ኤጭ ጋር ካልደረሰ ሰው ህልመኛ አይሆንም። ኤጭ ጋር ስትደርስ ነው ብድግ ትመነጭቃለህ። እኔ እኮ ኤጭ ጋር ደርሼ ነው እዚህ ጋር የመጣሁት። ኤጭ ምን ይመጣል አልኩኝ። እንዴ ምን ይመጣል? ቢበዛ ሞት ነው አይደል እንዴ? ታዲያ ሞትም ደግሞ የራሴ ሞት አለኝ፣ የሌላ ሰው ሞት አልሞት። ኤጭ። ስኬት ዝም ብሎ አገልግሎት መስጠት ነው። የስኬት መሰላሉ ዝም ብሎ አገልግሎት እየሰጠ ሄደ። ሶስተኛው መንግስት ጋር ግን ሌላ ነገር ተፈጠረ። ያ የተፈጠረው ነገር ምንድን ነው? ዳንኤል መንግስት ሾሞት ከ120ዎቹ ሹማምንት መካከል ሶስቱ በጣም special የሆኑ፣ specially ገንዘብ አካባቢ ያሉት ሰዎች መካከል አንዱ እሱ ነበር። ስለዚህ ሰበብ ፈለጉበትና ይህን ሰውዬ እንይዘዋለን እናጠምደዋለን ብለው በሚዘገንን ሁኔታ አጠመዱት። ያጠመዱት ደግሞ ሕግ አስወጥተው ንጉሱን በዚህ አንድ ወር ለምን ማንም ሰው ይጸልያል? አንተ special አይደለህ አሉት። አዎ አላቸው። በቃ አንተ ብቻ ስገድ፣ አንተ ብቻ ጸልይ፣ ሌላው ማህበረሰብ መጸለይም መስገድም የለበትም ሲባል ንጉሱ ሞቀው። ይኸውልህ አንዳንድ ንጉስ ሲመከር ዝም ብሎ ይሰማል። ለእሱ አንተ ብቻ ጸልይ፣ በዚህ አንድ ወር አንድ ሰው ሲጸልይ ከተገኘ አንበሳ ጉድጓድ ይጣል ምናምን ተባለ። በጣም አሪፍ ነው አለ። በቃ ይሁን እሱን ወደ ላይ የሚያወጡት መስሎ ሊፈጠፍጡት እንደሆነ አላወቀም። ከሸረኛ፣ ከምቀኛ፣ ከተንኮለኛ መድኃኔዓለም ይጠብቅልን ነገስታቶች። እንደዚህ እኮ ነው የሚያጨሷቸው። በክሪክ ያነሷቸውን ሊያፈርጧቸው ማለት ነው። አንተ ብቻ እኮ ነው 120 ሚሊዮን ህዝብ ያለበት አገር ላይ እንዴት አንድ ሰው ብቻ ይኖራል? ልክ እንደዚህ ማለት ነው። አገር ነው፣ መንግስት ነው፣ አንተ ብቻ ይባላል እንዴ ሲሉት ሰውየው ሞቀው ደስ አለው። ለምንድን ነው ይህንን ረቂቅ ያስረቀቁት በመንግስት ጋር ካላችሁ፣ ሰውየው ልማድ አለው። እንደዚህ break እያደረገ ሄዶ የሚጸልይ፣ በቀን ሶስት ጊዜ በስተ ምስራቅ መስኮት እየከፈተ የሚሰግድ ሰውዬ። እሱ ደግሞ ልማዱ እንደሆነ ያውቃሉ፣ እንደማያቋርጠው ያውቃሉ። በምንም ምክንያት ይህን ጉዳይ miss እንደማያደርገው ያውቃሉ። በዚህ በተንኮል ያዙት ይህን ሰው። ልክ።
ሲሰግድ ያዙት፣ ያው እጅ ከፍንጅ ብለው ንጉሱ ምንም ሊያደርገው አይችልም። ህግ ነው፣ ረቋላ፣ ፓርላማ ጸድቋላ። ሊያድነው ሞከረ ግን አልቻለም ይላል። ህግ ከሆነ መጥፎ ነው። አንዳንድ ረቂቆች ሊረቁ ሲሉ ጸልዩ እስቲ። የምሬን ነው የምልህ። ዝም ብለህ normal በቆሎ እየበላህ አታሳልፈው። በጣም አፍጥጣችሁ ማየት አለ። ዞሮ ዞሮ መቀመቅ የሚከተል ሊሆን ይችላል። እንደ ቀላል የምናየው እኔ ምን አገባኝ የምንለው ማለት ነው። በቃ ሊያድነው አልቻለም። አንበሳ ጉድጓድ ተጣለ። አንበሳ ጉድጓድ ውስጥ ገብቶ አንበሳ አንተንም አልበላህም አይለው፣ እኔ ባለራዕይ አልበላም አለ። እንደዚህ አይነት ህልመኛ ሰው አልበላም። አንተ በጣም important ነህ። አንተን እኔ ምን ያደርግልኛል? አንተን በልቼ አልጠረቃ። አንበሳ እኮ ነው፣ አልበላህም አለ። ንጉሱ ሌሊቱን በሙሉ እንቅልፍ አጥቶ አደረ ይላል። ምክንያቱም special ሰው ነው ያጣው። አንድ ቀን አውኮት አያውቅም። ከአባቶቹ ዘመን የነበረ ነው። ነገስታትን ያገለገለ ነው። በእኔ ዘመን እንዴት ጥለዋለሁ ብሎ ሌሊቱን በሙሉ ሲጨነቅ አደረ። የተጣለን ሰው አንበሳ ጉድጓድ ጋር ሄደና ይላል፣ የአንተ የልዑል አምላክ ባሪያ ዳንኤል ሆይ፣ ይሄ ሁልጊዜ የምታመልከው አለው። መቼ መቼ? ይኸውላችሁ እምነት የሚባለው ነገር ሁሌ ነው የሚኖረው። እስቲ ሁሌ ነው በሉ። ሁሌ ነው። አማኝ ሁሌ ነው የሚኖረው። አይገርማችሁ? ሁልጊዜ የምታመልከው ንጉሥ ሆይ ሺህ ዓመት ንገስ። እዛ ውስጥ ቁጭ ብሎ positive ነገር ያወራል። አንተ ክፉ፣ እኔ ብሆን ምለው አደለ? የገደለን ሰው የጉድጓድ የከተተን ሰው ሺህ ዓመት ንገስ፣ ሺህ ዓመት ንገስ። አዎ አዎ፣ በአንተ ፊት ክፋትን አላደረግኩም፣ በአምላኬ ፊት ቅንነት ተገኝቶብኛል። ስለዚህ አንበሶቹ ሊበሉኝ አልቻሉም፣ መልአክ ተመደበልኝ አለው። Wow ናውጣ አለው። እሱን አስወጣና ሰበበኞቹን ከነ ቤተሰቦቻቸው ለቀቋቸው። ክፉ የምታደርጉ ሰዎች ቀን ይቆይ ይሆናል እንጂ ትወራረዳላችሁ። ትወራረዳለህ። ክፉም እያደረጉ ምናምን የሚዝናኑ ምናምን ሰዎች ካያችሁ ይወራረዳሉ። ቀን ነው የሚጠብቁት። ምን ልነግረን ነው? የስኬት መሰላል ነው፣ መሰላል ነው። መሰላሉ ምንድን ነው ካላችሁ፣ መውጫው የመጀመሪያው ስኬት መውጫ ራስን ከርኩሰት መጠበቅ ነው። ዳንኤል ከርኩሰት ራሱን ጠብቋል። ሰውነታችሁን፣ አይምሯችሁን፣ ህሊናችሁን የምታረክሱ ሰዎች እናንተ ሰዎች የስኬት መንገድ ላይ አይደለም ያላችሁት፣ የመቀመቅ መንገድ ላይ ነው ያላችሁት። ምንም አይነት ቋንቋ ተናገሩ፣ ምንም አይነት ትምህርት ተማሩ፣ ሰውነታችሁን ከርኩሰት የማትጠብቁ ከሆነ የያዛችሁት መንገድ የስኬት አይደለም። ከስኬት በፊት ዳንኤል መልካም መንፈስ ነበረው። መልካም መንፈስ። ዳንኤል ቢሮ ገብተህ ታውከህ አትወጣም። ደህና ዋሉ ጋሽ ዳንኤል። አቤት። ጉዳይ ይዘህ ገብተህ ጉዳይን ባይፈጽምልህ ራሱ ስቀህ ነው የምትወጣው። መልካም መንፈስ ያለበት ሰው የሚያጋባብህ መልካም መንፈስ ነው። ስራው በመልካም መንፈስ ይሰራ ነበር። የስኬት መሰላል ፍራንክ አይደለም፣ መልካም መንፈስ። ሰዎችን በመልካም መስማት፣ ሰውን በመልካም፣ ይሄ ሃይማኖቱ ምንድን ነው፣ ዘሩ ምንድን ነው አይባልም። መልካም መንፈስ ያለው ሰው ሰውን እንደ ሰው ነው። ቅድም ለዴቭ እየነገርኩት ነበረ። አንተን የሚያሳጣኝ ሃይማኖት እኔ አልፈልግም። ሰው የሚያሳጣኝን ሃይማኖት አልፈልገውም። መልካም መንፈስ ነበር። ዛሬ ምንድን ነው ያጣነው? ተሳካላቸው የምትላቸው ሰዎች አላቸው ወይ ነው? ገብተህ እኮ የሆነ ቢሮ ስትወጣ ምንን እንዳመመህ አታውቅም፣ ግን አሞሃል፣ አሞሃል። ምንን እንደወጋ ሰውየው አታውቅም። ብቻ የሆነ ነገር ሰክቶብሃል፣ አሞሃል። ምናችንን እንደመቱን ሳናቅ፣ የቱ ጋር እንደምናክ ሁሉ ሳናቅ እንወጣለን። ተወግተህ እኮ ነው፣ ወግተህ። መልካም መንፈስ ያለው ሰው ቢሰጥህም ባይሰጥህም ልዩነት የለውም ህይወትህ ላይ። መልካምነቱን ያካፍልብሃል፣ ያካፍልሃል። መልካም መንፈስ የስኬት መሰላሉ። ስለዚህ በተለያየ ቢሮ ውስጥ የምታገለግሉ፣ የምትሰሩ ሰዎች፣ የምትማሩ ሰዎች ከቤታችሁ ስትወጡ ድብርት ፊት ይዛችሁ አትውጡ። ይኸው ያልተነሳ ፊት አይተሃል። አንዳንድ ሰው እኔ ጠዋት ያለው check አረገ፣ ተወግቷል፣ ተወግቷል አለው የሆነ አውቃለሁ። እኔ ሚስቱ የወጋችው ምናምን በደንብ ነው የምለየው። ይሄ በግራም በቀኝም ተወግቷል አለው። የተወጋ ሰው ታውቃለህ። መብራት ለቆት አይሄድም፣ አይሄድም። መብራት ለቆት ራሱ በክላስ ነቅቶ ነው የሚሄደው። መልካም መንፈስ የስኬት መሰላሉ። መልካም መንፈስ፣ ጨዋነት፣ ከርኩሰት ራስን መጠበቅ፣ ንጽህና፣ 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 ታማኝ መሆን። እሱ ጋር ታማኝ ነበረ፣ ታማኝ ነበር። አንድም ሰበብ አጡበት። ታማኝ ነው፣ ታማኝ ነው። ዛሬ ምንድን ነው ያጣነው? ታማኝ ሰዎች።
ግን ተሳካልን ምናምን ይሉናል። መሳካት አይደለም አንተ ያስከው የሆነ ነገር ተሰክቶብን ነው። የስኬት መሰላሉ ታማኝ መሆን፣ መልካም መንፈስ መያዝ፣ ንጹህ መሆን፣ ራስን ከርኩሰት መጠበቅ፣ ህሊናን clean ማድረግ፣ በማንኛውም ሰዓት ready ሆኖ መጠበቅ። ይህን ሰውዬ አንበሳ ይበላዋል? ምን ያደርግለታል? ለአንበሳ እኮ እንደዚህ አይነት ሰዎች አንጆ ናቸው። አይበለው አይበለውም። ይኸውልህ ባለራዕይ ከሆንክ አትበላም። ዳንኤልን አንበሶቹ ብለው ተዉት። ለምን ካልከኝ መልካም መንፈስ አለው፣ ታማኝ ነበረ፣ ጨዋ ነበረ፣ እምነቱን አክባሪ ነበረ። እምነቱን ሁልጊዜ ነው የሚይዘው። እምነቱን እንዳልኩ ትዝ ሲለው አንዳንዴ እንደ ዘንቢል የሚያንጠለጥለው አይደለም። ሁሌ አማኝ ነው። ሁሌ መንፈሳዊ ሕይወቱ የተጠበቀ። እንደዚህ ከሆንክ ዞሮ ዞሮ የምትመጣው ስኬት። ከዚህ ሁሉ በኋላ ከአንበሳ ጉድጓድ አወጣው። በዳሪዮስ መንግስት የዳንኤል ኑሮ ተሳካ ይላል። ስኬት ትፈልጋላችሁ? ስለዚህ ከስኬት በፊት ንጹህ ሁኑ። እጃችሁን ታጠቡ፣ እጃችሁን ታጠቡ። ከርኩሰት ራሳችሁን ጠብቁ። አይምሯችሁን ጠብቁ። ህሊናችሁን ጠብቁ።